ተመልካቾቻችን subscribe ኣችሁን በማንሳት እንድትተባበሩን በትህትና እንጠይቃለን።
ለታለሁ ያምራላ።
አንተ እንዴት ነው የሚያምረው አባቴ።
እኔ አይደለሁም መከበር ያለባቸው ቤተሰቦቼ ናቸው።
እነማን ናቸው? ስማቸውን ታውቀዋለህ? ልጥራቸው?
አልናገርም። እኔ
አንቺ ከሸራ፣ አንቺ አህማር፣ አንቺ ከልብ እየተባላችሁ የሰራችሁትን ገንዘብ ለማንም YouTuber surprise እያደረጋችሁ የምትሰበስቡ እህቶቼ አብዳችኋል ወይ? ይሄ ከማበድ ይተናነሳል ወይ?
የአብርሽና የሩታ አድናቂዎች ምህረትን አያውቁም፣ በሩታ አይደራደሩም። ለምን እናታቸው አይሆኑም? እንግዲህ ፋሲካዬ ቻዩ ሄሊና ማሪቆስ እንዲሁም ብሩኬ እንዲሁም የለምለም ወንድም እንዲሁም ብሩክ ሁላቸውም ጓደኛሞች surprise ተደርገዋል ማለት ነው። የመዳም ቅመሞች ስማቸው ሊጠቀስ የማይፈልግ። السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንዴት እንዴት ናችሁልኝ? እንግዲህ ዛሬ ደግሞ ከች ብያለሁ ማለት ነው። የመጣሁበት ጉዳይ ሁለት ጉዳይ ነው። አንደኛው ጉዳይ እንግዲህ surprise እነ ሄሊን፣ ማርክን እንዲሁም ብሩክን የለምለምን ወንድም surprise አድርገዋል ማለት ነው። የመዳም ቅመሞች ስማቸው ሚዲያ ላይ እንዲገለጽ ሳይፈልጉ አይፈልጉም ማለት ነው። በጣም ደስተኛ ሆነው ነበር። ሄሊም እንግዲህ ብሩኬ የገዛላት ልብስ በጣም ያምር ነበረ። በጣም በጣም። እና ይህንንም የሰፈርም ልጅ ስለሆነች እንደገና ደግሞ ይህንንም ስለምትሰማ ይህንንም ስለምታይ ተናግራለች ማለት ነው። ፋሲካ እንግዲህ ውስኪ እየተራጩበት ነው፣ እየዘነጡበት ነው፣ ዱቄት እየተረጫጩበት ነው። የእናንተን ብር እናንተ ዘግ ተአሊ ሩሂ ቀስሊ ከውይ እየተባላችሁ መዳም ፊቷ ጥቁር ሲል ምን ተፈጠረ እያላችሁ የሰራችሁትን ገንዘብ በዚህ መንገድ እንዴት ነው የምታባክኑት ብላለች። እንግዲህ እኔ የማስተላልፈው መንገድ ምንድን ነው? እንግዲህ ምንድን ነው? ምከረው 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 እምቢ ካለ መከራ ይምከረው ነው የሚባለው አይደለም። እነዚህ ልጆች እኮ ሕፃን ልጅ አይደሉም። በቃ ከ18 ዓመት በላይ ቢያንስ ሆኗቸዋል። ራሳቸው surprise ማድረግ ከፈለጉ፣ ገንዘባቸውን በዚህ መንገድ መርዳት ከፈለጉ መብታቸው ነው። Okay፣ ስጦታ ደስ ይላል፣ ግን የሚሰጠው አለው ስጦታ፣ የሚሰጥ ስጦታ አለ እንዴ? አይላያችሁም እንዴ? አዲስ አበባ ላይ እንዴት ለጋጥፎ ነው ምናምን አካባቢ አባታችን ሲደበደብ ረሃብ ርቦኝ ነው ልለምን ነው የመጣሁት እያለ ሲል የት ነበራችሁ? ይህንን ሲናገራችሁ ግን ያንገሸግሻችኋል። ስለዚህ ስጡ፣ surprise አድርጉ። እኛ ደግሞ መሻላ እንላችኋለን፣ ደስ ይለናል። ስጡ። እንዴ ፋሲካ እኮ አሁን በማያገባሽ ጉዳይ እኮ ነው የገባሽው። ምክንያቱም እነዚህ ልጆች ሲጀመር ትልልቆች ናቸው። በቃ ነፍስ አቀው ነው። በማያገባሽ ገብተሽ እንግዲህ የመዳም ቅመሞች ይዘውሻል ማለት ነው። በተለይ የሩታ ደጋፊዎች ምህረት አያረጉልሽም። በቃ የለም፣ ይሄው ቻናልሽን አደጋ ውስጥ እንደሚጥሉ subscribe ህግ ህግ ነው የነሱ ጋር፣ የነሱ group ህግ ህግ ነው። Subscribe አንሱ ካሉ ያነሳሉ። እና subscribe አንሱ ተተባለ በቃ የቤቱ ህግ ነው። በህግና ደንብ ይከበራል። ስለዚህ በማያገባሽ ወይ የበለጠ view ለማግኘት የበለጠ ታዋቂ ለመሆን ከፈለግሽ እኮ ከባለቤትሽ ጋራ ተጋጨው ተፋጨው ብለሽ መምጣት ትችያለሽ። ምክንያቱም ይሄን ምልሽ አንቺ የምትናገሪው ነገር ትክክል አይደለም፣ ይሄ ነገር ውሸት ነው እያልኩኝ እያስተባበልኩ እንዳላደለ ይሄንን ተመልካቾችን ማወቅ አለባችሁ በእርግጠኝነት ማለት ነው። ይሄንን ስናገር ደግሞ የሩታም ደጋፊዎች መቆጣት የለባችሁም። ይቺ ልጅ የተናገረችው ትክክል ነው። ግን እነዚህ ልጆች ትልልቆች ናቸው ነው ትልልቆች ናቸው። Surprise ማድረግ ከፈለጉ መብታቸው ነው። በቃ እንደገና ሌሎች አሉ 20,000 ብር ለምን እንደሚዋጣ እንደገና ደግሞ ምን እንደሚሆን ሳያውቁ ዝም ብለው የሚያወጡ አሉ ስትይ ነበረ ፋሲካ ማለት ነው። እንዴ ለምን ስደት እንደመጣች የማታውቃለች እንደዚህ ጋ የለችም። ለምን ስደት እንደመጣች ምን አላማ ላይ እንዳላት ምን እንደሆነ ማወቅ ያልቻለች ከሆነች እኮ እንዴ ዛሬ እኮ ብዙ ነገር በተለይ በአሁኑ ጊዜ የዛሬ 4 ዓመት ብትሉ የዛሬ 5 ዓመት ያን ያህል እኛ አልነቃንም። Social media ም ብዙም አላነቃንም። ይህንንም ስለማንከታተል መሰለኝ። ግን አሁን ላይ በባህር የሚመጡ ለራሱ ብልጦች ናቸው። ብልጦች በቃ ለምን አላማ በዚህ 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 ጊዜ በዚህ ይሄን ሰርቼ በዚህ ዓመት ይሄን ሰርቼ ወደ ሀገር ይገባለሁ ብለው think አድርገው የሚመጡ ናቸው። እዚህ ጋር ብዙ አመት ብዙ አመት የተቀመጡ ተስፋ የቆረጡ አብዛኛዎቹ እነዛ ናቸው እንደዚህ የሚያደርጉት እና በማይመለከትሽ ነው የገባችው። እና የሩታ ደጋፊዎች ደግሞ አይምሮም እነሱ እንደዚህ አይነት ጭቅጭቅ በሩታና በአብርሽ የመጣባቸው ምህረት የላቸውም ማለት ነው። ስለዚህ እንግዲህ የመጣብሽን ነገር መሸከም ያለብሽ ራስሽ ነሽ፣ በገዛ እጅሽ ማለት ነው። እንግዲህ subscribe የሚያደርጉሽ የሚያንሱም በማያገባን ጉዳይ ላይ ገብተን ራሳችንን busy ማድረግ ጥሩ አይደለም። የተናገርሽው ነገር ትክክል ነው፣ ግን እነዚህ ልጆች እያልኩ ነው። እነዚህ ልጆች ትልልቆች ናቸው። በቃ ቢያንስ ቢያንስ እንኳ ከ17 ዓመት በላይ ያሉ ናቸው። እና ታዲያ ይህንን ካላወቁ ይህንን መንገድ መጓዝ ከፈለጉና surprise ማድረግ ከፈለጉ YouTuber ኦችን መብታቸው ነው፣ ይስጡ፣ ይበትኑ፣ እንደውም ይርጩላቸው። ምን አገባን እኛ እንዴ! ጉድ እኮ ነው። ኧረ በዛ።
መጀመሪያ እወቁ። እኔ ከአንዳንድ ሙስሊም ሴቶች እኔ ሰለምቴዋ እሻላለሁ። በነገራችን ላይ ዝም ብላችሁ ናችሁ፣ ዝም ብላችሁ ብራችሁን ለማን መስጠት እንዳለባችሁ ማታውቁ፣ በፈትዋ group ላይ የ YouTuber ፎቶ ለጥፋችሁ ፈትዋ
በነገራችን ላይ ይሄ የተናገረችው በጣም ትክክል ናት። አብዛኛዎቻችን እኔ ቁርአን group ለራሱ ፎቶ አይፈቀድም፣ የሚያቀራን ፎቶ የሚባል አይፈቀድም። እና እውነት ሲነገረን በጣም ያመናል። ይሄ የተናገረችው ለእንደኛ አይነቶቹ ናንና ይህንን ነገር ብናስተካክል ለራሳችን ይጠቅመናል። ለራሳችን ተብሎ ሲነገረን የሚያንገሸግሸን ሰዎች አለንና ራሳችሁን ምሰሉ። ራስን መምሰል ትልቅነት ነው። አመሰግናለሁ ስለነበረ ቆይታ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
በትዕግስት ላይ ሳትናችልም ማለፍ ፈተና።